እግዚአብሔር ሊያስነሳው ባለው ትውልድ መካከል ተገኝቼ የእግዚአብሔርን ጸጋ ለመካፈል እድል ስላገኘው በጣም ደስ ብሎኛል። ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። ይሄ ትውልድ እግዚአብሔርም የሚፈልገው ትውልድ ነው። የዛሬ ዓመት ወደ አሜሪካን አገር ሄጄ ነበርና ወጣቶችን የማገልገል እድል ገጥሞኝ ነበረ። በትውልድ የተወለዱ ግን አበሾች፣ ማለትም እዛ የተወለዱ አበሾች ወጣቶችን የማገልገል እድል ገጥሞኝ ነበርና መጨረሻ ላይ ነው እንዳገለግላቸው የሆንኩት። እና ለ21 ቀን ጾም ጸሎት ይዘው ነበር እና የመጨረሻው ቀን ላይ ነበር እንዳገለግላቸው የጋበዙኝ። በኋላ በእርግጥ የቋንቋም barrier አለ። ያለችኝን እንግሊዘኛ ተጠቅሜ ለመስበክ ሞከርኩኝ። በመሃል አማርኛዬ ስታስቸግረኝ አስተርጓሚ ጠራሁኝ ማለት ነው፣ እዛ ማለት ነው። እና ምንድን ነው ግን ለምንድን ነው ያነሳሁት? ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። እግዚአብሔርም የሚፈልገው ትውልድ ነው። እግዚአብሔር ሊያስነሳው የሚፈልገው ትውልድ ነው የሚል ነገር ከዛ ጊዜ ጀምሮ ውስጤ የተጫረና ወደዚህም ስመጣ እግዚአብሔር ይሄን ትውልድ እንደሚፈልግ፣ እግዚአብሔር ይሄን ትውልድ እንደሚያስነሳ አበክሬ ልነግራችሁና የማስነሳት ጸሎት በጣም በአጭሩ ጸልዬ ተናግሬ ለመሄድ ነው የመጣሁት። በጣም የገረመኝ የነሱ ጸሎት ይሄ ከምግብ መታቀባቸው ብቻ አልነበረም። 21 ቀን ነው ይጾሙ የነበሩት ከጠዋቱ ጀምሮ እስከ ማታው 12 ሰዓት። ግን በጣም የገረመኝና ከነሱ ተምሬ የመጣሁት ጾም የጨመሩበት ጾም የቴክኖሎጂ የሞባይል ጾም ነበራቸው። የሞባይል ጾም ታውቃላችሁ? በእነዚህ 21 ቀን ምንም ሞባይላቸውን ላይነኩ፣ ከነኩም መጽሐፍ ቅዱስ ለማንበብ ብቻ ሊጠቀሙበት፣ ከዛ ውጪ ሌላ ነገር ውስጥ ላይገቡ የሞባይል fast ነበራቸው። እና በኋላ ሳናግራቸው በጣም የከበደን fast ኡ አሉን፣ የምግቡ ሳይሆን የሞባይሉ ነው አሉ። ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። እግዚአብሔርም የሚፈልገው ትውልድ ነው። እግዚአብሔርን የሚፈልግ ትውልድ ምን አይነት ትውልድ ነው? እግዚአብሔርስ የሚፈልገው ትውልድ ምን አይነት ትውልድ ነው? በዚህ ላይ በጣም በአጭሩ ልናገርና እንዳልኳችሁ በአጭሩ ለመጸለይና ለመጨረስ ነው የምሞክረው። ኢያሱ ምዕራፍ 5 ቁጥር 7 ላይ ልጆቻቸውን በእነርሱ ፈንታ አስነሳ፣ እነዚህንም ኢያሱ ገረዛቸው፣ በመንገድ ሳሉ ስላልገረዟቸው ሸለፈታሞች ነበሩና ይላል። ልጆቻቸውን በእነርሱ ፈንታ አስነሳ። የነበሩ ነበሩ እስራኤላውያኖች ከግብፅ የወጡ፣ ደግሞ በምድረ በዳ የተወለዱ ነበሩ። በሁለቱ መካከል ልዩነት ነበር። ከግብፅ የወጡት ታላላቆች ተገርዘዋል፣ ግን እምነት የሌላቸው እግዚአብሔርን 10 ጊዜ የተፈታተኑ ናቸው። በምድረ በዳ የተወለዱት ደግሞ እግዚአብሔር የሚፈልጋቸው ትውልድ ናቸው፣ ግን ያልተገረዙ ናቸው። ይሁን እንጂ እግዚአብሔር በእነሱ ፈንታ፣ ማለትም ከግብፅ በወጡት ሰዎች ፈንታ እግዚአብሔር በምድረ በዳ የተወለዱትን ልጆች አስነሳ ይላል። አሁን ባለንበት ጊዜ የ generation gap የሚባል አለ እና የ generation gap ምንድን ነው? አንድ ትውልድ አለ እግዚአብሔርን የሚፈራ፣ እግዚአብሔርን ተአምራት ድንቅ ያየ። ሌላ ትውልድ አለ የእግዚአብሔርን ነገር ለማየት እየጓጓ፣ እየናፈቀ፣ እየተጠማ፣ እየተራበ ያለ ትውልድ አለ። እና በዛ መካከል እግዚአብሔር በዚህን ጊዜ ደግሞ ሊያስነሳው የሚፈልገው ትውልድ አለ። በኢያሱ ዘመን እግዚአብሔር ሊያስነሳቸው የሚፈልጋቸው ትውልዶች ነበሩ። እግዚአብሔር ደግሞ ያስነሳቸው ነበሩ። በነገራችን ላይ እግዚአብሔር በየዘመናቱ ሰዎችን ያስነሳል። እግዚአብሔርም መሳፍንትን አስነሳላቸው፣ ከሚማርኳቸውም እጅ አዳናቸው ይላል መሳፍንት 2 ቁጥር 16 ላይ። እንደዚሁም ደግሞ የእስራኤልም ልጆች ወደ እግዚአብሔር ጮኹ፣ እግዚአብሔርም የሚያድናቸውን አዳኝ የካሌብን የታናሽ ወንድሙን የቄኔዝን ልጅ ጎቶንያልን አስነሳላቸው ይላል። እግዚአብሔር በየዘመናቱ ግለሰቦችን ያስነሳል፣ ትውልድን ያስነሳል። በግል ደረጃ ያስነሳል፣ እንዲሁም ደግሞ በትውልድ ደረጃ እግዚአብሔር ሰዎችን ያስነሳል። ትዝ ይላችኋል፣ ኤሊ በነበረበት ጊዜ፣ ካህን በነበረበት ጊዜ ኤሊ እንደሚገባ ስራውን ስላልሰራ እግዚአብሔር አንድ ቃል ተናገረ። የታመነ ካህን ለኔ አስነሳለሁ አለ። በልቤም በነፍሴም እንዳለ እንዲሁ ያደርጋል አለ። ዛሬ እላለው በጌታ በኢየሱስ ስም የታመናችሁ ካህን አድርጎ እግዚአብሔር በኢየሱስ ስም አሜን ያስነሳችሁ። ለትውልድ መፍትሄ አድርጎ ያስነሳችሁ፣ ለምድር መልስ አድርጎ ያስነሳችሁ። በተለይ በዚህ ጊዜ ትውልድ ሁሉ እየጮኸ ባለበት፣ እየተጨነቀ ባለበት በዚህ ጊዜ እግዚአብሔር ሊያስነሳው የሚፈልገው ትውልድ አለ። ሊያስነሳው የሚፈልገው ግለሰብ አለ። በግለሰብም ደረጃ በትውልድም ደረጃ አሜን በኢየሱስ ስም ያስነሳችሁ። እግዚአብሔር ሳሙኤልን አስነሳለሁ ለማለት ፈልጎ ነው። ለኔ የታመነ ካህን አስነሳለሁ ሲል ኤሊ እያለ እግዚአብሔር ሳሙኤልን ያስነሳ ነበር። ሳኦል እያለ እግዚአብሔር ዳዊትን ያሳድግና ያስነሳ ነበር። እንደገና ከግብፅ የወጡት እስራኤላውያኖች እያሉ በእነሱ ፈንታ እግዚአብሔር ልጆቻቸውን ያስነሳ ነበር። እና ዛሬ መልእክቴ በጣም አጭርና ግልጽ ነው። እግዚአብሔር በዚህ ዘመን በኢየሱስ ስም ያስነሳችኋል። አሜን፣ ያስነሳችሁ። እግዚአብሔር የሚያስነሳው ትውልድ ግን ሊሆንና እንደገናም ደግሞ ሊያደርግ የሚገባው ነገር አለ። እሱን ልናገርና እንዳልኳችሁ የማስነሳት ጸሎት ጸልዬ ነው የምጨርሰው። ልጆቻቸውን በእነሱ ፈንታ አስነሳ፣ እነዚህንም ኢያሱ ገረዛቸው ይላል። ማለት ምን ማለት መሰላችሁ? አንድ እስራኤላዊ እስራኤላዊ የሚያሰኘው የዕብራይስጥ ቋንቋን ስለቻለ አይደለም። ቋንቋውን ስለተናገረ አይደለም። ሻሎም ስላለ አይደለም። ወይም ሌላ የዕብራይስጥ ቋንቋ መናገር ስለቻለ አንድ እስራኤላዊ እስራኤላዊ አይሆንም። እስራኤላዊ እስራኤላዊ የሚያደርገው አንድ ምልክት አለው። ያ ምልክት ግርዛት ይባላል። ለምሳሌ በትውልድ እስራኤላዊ የሆነ ሰው ሳይገረዝ ቢሆን የኪዳን ልጅ አልሆነምና የኪዳን ሰው አይደለምና እግዚአብሔር የራሱን ፕሮግራም ሊያደርግበት አይችልም። ስለዚህ እነዚህ ትውልዶች፣ እግዚአብሔር ያስነሳቸው ትውልዶች፣ በምድረ በዳ የተወለዱ ትውልዶች በእርግጥ እግዚአብሔር አስነስቷቸዋል፣ ግን ያልተገረዙ ነበሩ። ስለዚህ እግዚአብሔር ምንድን ነው ያለው? የባልጩት ድንጋይ ስራና እነሆ ግረዝልኝ ለሁለተኛ ጊዜ አለና እግዚአብሔር ኢያሱን አዘዘው። እንግዲህ እግዚአብሔር ያስነሳው ትውልድ ግን ያልተገረዘ ትውልድ፣ የተገረዘ ትውልድ ግን እግዚአብሔር ደግሞ በቃ ብሎ ታሪክ የዘጋበት ትውልድ፣ ሁለት ትውልድ ነው የምናየው በብሉይ ኪዳን ውስጥ አሁን ባልኳችሁ ታሪክ። አሁን ባለንበትም ጊዜ ወገኖቼ ልክ እንደዚህ አይነት ነገር አለ። እግዚአብሔር የሚያስነሳው ትውልድ አለ፣ ግን ያልተገረዘ ትውልድ አለ። እና ሊገባ ያለ ትውልድ ነው። ምዕራፍ 6 ላይ ታውቃላችሁ፣ ኢያሪኮ ፈርሶ ወደ ተስፋይቱ ምድር ገብቷል። ጫፍ ላይ ደርሷል። ሊገባ ነው። ወደዛ ሪቫይቫል ሊገባ ነው። በእኛ ቋንቋ ልናገር፣ ወደ ግሎሪው ሊገባ ነው። ወደ ከፍታው ሊገባ ነው። ግን ከመግባቱ በፊት ግን ምዕራፍ 5 ላይ እግዚአብሔር ስቶፕ አለና ይሄ ትውልድ እፈልገዋለሁ፣ ይሄ ትውልድ እኔን ይፈልጋል፣ ይሄን ትውልድ አስነስቼዋለሁ፣ ነገር ግን ያልተገረዘ ነውና ግረዝልኝ አለው። እና ዛሬ እንግዲያውስ እግዚአብሔር አስነስቶናል፣ ደግሞም ያስነሳናል። ነገር ግን እግዚአብሔር ደግሞ አንድ ፕሮግራም ይዞልናል ለዚህ ትውልድ፣ ለእኔም ለእናንተም ማለቴ ነው። ያም ምንድን ነው? ከነሸለፈቱ ወደ ተስፋይቱ ምድር መግባት አይቻልም። ከነሸለፈት ወደ ተነገረልን ነገር መግባት አይቻልም። ስለዚህ እግዚአብሔር የያዘው አንድ ፕሮግራም አለ። ያ ፕሮግራም የግርዛት ፕሮግራም ይባላል። መቼም ይሄ ሰውዬ ምን አመጣ፣ ምን ሊለን ነው ደግሞ ካላችሁ፣ ምንም ልላችሁ አይደለም። በእርግጥ በብሉይ ኪዳን የነበረ ግርዛት የውጭ ግርዛት ነው። በአዲስ ኪዳን ግን ደግሞ ያለ ግርዛት አለ። ሮሜ ምዕራፍ 2 ላይ እንደሚናገር የልብ ግርዛት አለ። ልብ ግርዛት ሲናገር ደግሞ ማርቆስ ምዕራፍ 7 ላይ እንደሚናገር በልብ ውስጥ ከሰው ውስጥ የሚወጣውን 13 እርኩሰቶችን ይናገራል። ምንዝርና፣ መስረቅ፣ መግደል፣ ክፋት፣ ምቀኝነት፣ ስንፍና፣ ዝሙት፣ እነዚህና እነዚህን የመሳሰሉ 12 እርኩሰቶች ከሰው ልብ ውስጥ ይወጣሉ ይላል። ስለዚህ እግዚአብሔር አሁን የሚፈልገው በስጋ የሆነ መገረዝ ሳይሆን በመንፈስ የሆነ የልብ መገረዝ በሕይወታችን ሊያደርግ ይፈልጋል። እግዚአብሔር ሊያስነሳን ባለበት በዚህ ጊዜ እግዚአብሔር በመንፈስ ቅዱስ በሆነ መገረዝ፣ የልብ መገረዝ ገርዞን፣ አሜን፣ በኢየሱስ ስም ወደ ታየልን መግባት ይሆንልን። አሜን። አንድ እርግጠኛ የሆነ ነገር ልንገራችሁ። ወደ ታየልን ነገር ለመግባት፣ እግዚአብሔር ወዳየልን ነገር ለመግባት አንድ እግዚአብሔር የያዘው ፕሮግራም አለ። እሱን ማሟላት ያስፈልገናል። ስለፈለግን ብቻ አንገባም። ቋንቋ፣ መንፈሳዊ ቋንቋ ብቻ ስለተናገረን አንገባም። እግዚአብሔር ግን የልባችንን ሸለፈት ገርዞ ግን ወደ ታየልን ነገር ሊያስገባን ይፈልጋል። አሜን። ሲያጠገባችሁ ያለውን ሰው እግዚአብሔር አስነስቶሃል በሉት። ግን እግዚአብሔር በሉት አንድ ፕሮግራም ይዞልሃል በሉት። ያውም ደግሞ የግርዛት ፕሮግራም ነው በሉት። ግርዛቱም ደግሞ የልብ ግርዛት ነው በሉት። የሚሆነውም ደግሞ በመንፈስ ቅዱስ ነው በሉት። አሜን። በኢየሱስ ስም እግዚአብሔር ይግረዘንና ወደ ታየልን ነገር ያስገባን። ጌታ ኢየሱስ ሲናገር እንደዚህ አለ። የዮሐንስ ወንጌል ምዕራፍ 15 ላይ ብዙ ፍሬ ብታፈሩ እና ደቀ መዛሙርቴ ብትሆኑ አባቴ በዚህ ይከበራል። ከዛ ብዙ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል አለ። ስለ ወይኑ ቦታ ሲናገር፣ ስለ ወይኑ ግንድ አብዝቶ እንዲያፈራ ያጠራዋል። ምን ማለት መሰላችሁ? ይገርዘዋል። ለምን? አብዝቶ እንዲያጠራ ስለሚፈልግ። ስለዚህ ዛሬ እግዚአብሔር በዚህ ትውልድ ላይ ያየው ትልቅ ፕሮግራም አለ። እግዚአብሔር በግል የሚያስነሳችሁ ሰዎች አላችሁ። እግዚአብሔር እንደ ትውልድ የሚያስነሳችሁ ሰዎች አላችሁ። ይህን እንዲሁ ዝም ብዬ አልልም። በጣም በመረዳትና በማስተዋል ነው የምናገረው። ነገር ግን አብዝተን እንድናፈራ እግዚአብሔር አሁንም በእኛ ሕይወት ውስጥ የሚያደርገው ነገር አለ። አብዝተን እንድናፈራ ያጠራናል፣ ያነጻናል፣ ይቀድሰናል፣ ያጥበናል። የሌዊን ልጆች አለ እግዚአብሔር ያጠራቸዋል አለ ሚልኪያስ ላይ። እነሆ ብር እንደሚነጥር ያነጥራቸዋል አለ። እነሆ ወርቅ በእሳት እንደሚጠራ ያጠራቸዋል አለ። ዛሬ የሚያጠራ የመንፈስ ቅዱስ እሳት አሜን ይምጣ። በኢየሱስ ስም በእኔ ላይ ይምጣ፣ በአንተ ላይ ይምጣ፣ በአንቺ ላይ ይምጣ። እዚህ አካባቢ ወደ ኋላ ዞር ብዬ አይ ነበር፣ ሕፃናት፣ ወጣት ልጆች አየው፣ በጣም ደስ አለኝ። እና ዛሬ እግዚአብሔር የመንፈሱን እሳት በእኛ ላይ አምጥቶ በእውነት ላያችን ላይ ያለ ዝገት የሆነ፣ ሸለፈት የሆነ፣ ገለባ የሆነ፣ የተደባለቀ ነገር፣ ቅድም እንዳልኳችሁ ማርቆስ ምዕራፍ 7 ላይ የተጻፈ በልባችን ውስጥ ያሉ timing ቦምቦች ናቸው ብያቸዋለሁ። እነዚህ እርኩሰቶች ያልኳቸው ይሄ ምንዝርና፣ ስንፍና፣ መዳራት፣ ቅናት፣ ምቀኝነት፣ መግደል የሚላቸው ከሰው ልብ የሚወጡት የተባሉ timing bomb ነው ያልኳቸው። ለምን መሰላችሁ? ያሉ አይመስሉም፣ ግን አሉ። የሆነ ጊዜ ሲመጡ የሚገለጡ ናቸው፣ የሚወጡ ናቸው። ግን ከተገረዝን ግን already ተገርዘናልና አይኖሩም። ስለዚህ መቼም ቢሆን የማይወጡ ነው የሚሆኑት። ስለዚህ timing bomb ከሆኑ የሆነ ጊዜ እኛ ህይወታችንን የኛ የሆነውን ነገር የሚያጠፉትን እኛ ውስጥ ያሉትን እነዚህን ሸለፈቶች ዛሬ እግዚአብሔር በመንፈሱ አሜን ይግረዛቸው። ከኔ ጀምሮ በኢየሱስ ስም አሜን መገረዝ ይሆንልን። አሜን። እንዳልኳችሁ 15 ደቂቃ ሆኗል። አምስቷን ደቂቃ ልጸልይባት። ቁሙ እስቲ፣ አጭር ጸሎት። ሃሌሉያ። አምስቷን ደቂቃ ልጸልይባት። እግዚአብሔር አምላክ አስነሳለው ትውልድ ነው ያለኝ። እንደው ትውልድም ደግሞ ይሄ ትውልድ ነው። ክብር ለእግዚአብሔር ይሁን። አንተን እግዚአብሔር ያስነሳል። አንቺን እግዚአብሔር ያስነሳል። እናንተን እግዚአብሔር ያስነሳል።
በተለይ በተለይ በዚህ ጊዜ፣ በዚህ በከባድ ጊዜ፣ በዚህ በወሳኝ ጊዜ እግዚአብሔር በእሳቱ ለኩሶ ያስነሳችኋል። እግዚአብሔር ቅባቱን አፍስሶ ያስነሳችኋል። ነገር ግን እግዚአብሔር ሲያስነሳችሁ፣ ዛሬ እኔንም ሲያስነሳኝ፣ እግዚአብሔር ግን አንድ ፕሮግራም ይዞልናል። ያም የግርዛት ፕሮግራም ነው። እግዚአብሔር ሆይ በመንፈስህ ግረዘኝና አሜን አስነሳኝ ብላችሁ አጭር ጸሎት ጸልዩ። ሁሉ ሰው ይጸልይ አጭር ጸሎት። ሃሌሉያ። እግዚአብሔር ሆይ ስለ ሕያው ቃልህ አመሰግንሃለሁ። ስለ ክቡር ቃልህ አመሰግንሃለሁ። ስለ ክቡር ድምፅህ አመሰግንሃለሁ። ልታስነሳው ስላለ ትውልድ አመሰግንሃለሁ። በዚህ ጉባኤ ልታስነሳቸው ስላሉ ወንዶችና ሴቶች ባሪያዎች አመሰግንሃለሁ። በመንፈስ እሳት ቀብተሃቸው አቀጣጥለህ እግዚአብሔር ሆይ ለዚች ምድር ብቻ አይደለም፣ ለአፍሪካ፣ ለአፍሪካ ብቻ አይደለም፣ ለኢሮፕ፣ ለኢሮፕ ብቻ አይደለም፣ ለላቲን አሜሪካ፣ ለሰሜን አሜሪካ፣ ለኤዥያ ልታስነሳቸው ስላሉ እግዚአብሔር ሆይ ብላቴኖች አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ሆይ ክብር ለአንተ ይሁን። ወገኖች አሁን የምነግራችሁ የእግዚአብሔርን ፕሮግራም ነው። እግዚአብሔር ፕሮግራም ይዞባችኋል። አዎ ኢንጂነር፣ ዶክተር፣ አዎ lawyer፣ manager፣ ልዩ ልዩ investor ልትሆኑ ትችላላችሁ። ነገር ግን እግዚአብሔር ከሙያችሁ ጋር አብሮ አስነስቶ በእናንተ የሚሰራው ትልልቅ ስራ አለ። በእናንተ የሚያደርገው ትልልቅ ነገር አለ። እግዚአብሔር በእናንተ ላይ ፕሮግራም ይዟል። እግዚአብሔር በአንቺ ላይ ፕሮግራም ይዟል እህቴ። እግዚአብሔር በአንተ ላይ ፕሮግራም ይዟል ወንድሜ። ሃሌሉያ። እግዚአብሔር ለዚች ምድር መፍትሄና በረከት አድርጎ ሊያስነሳ ፕሮግራም ይዟል። ስለዚህ ዛሬ እግዚአብሔር ሆይ አሜን በመንፈስ እነሆ ግረዘኝና አስነሳኝ እያላችሁ ጸልዩ። ጌታ ሆይ እጸልያለሁ፣ ዛሬ የመንፈስ እሳት በእኔ ላይ ይምጣ። የመንፈስ እሳት በወንድሞቼ ላይ ይምጣ። የመንፈስ እሳት በእህቶቼ ላይ ይምጣ። ዛሬ ገለባን የሚበላ እሳት በላያችን ላይ ይምጣ። ዛሬ ዝገትን የሚያነጻ እሳት በላያችን ላይ ይምጣ። ዛሬ ሸለፈትን የሚገርዝ እሳት በላያችን ላይ ይምጣ። ማቱላ ባሳክሬቤሴ ፕላቫ ጄኔሜሲያ። ሃሌሉያ። ጸልዩ። የጌታ መንፈስ አሁን እያለፈ ነው። ራባሃያንቶ ሴሌቤዲያ ላቫሳ ፕሬቬዲያ። ነቢያት ይነሳሉ፣ አስተማሪዎች ይነሳሉ፣ ሐዋርያት ይነሳሉ፣ የወንጌል አገልጋዮች ይነሳሉ፣ መሐንዲሶች፣ ዶክተሮች ይነሳሉ፣ ሚሽነሪ የሆኑ ዶክተሮች፣ ሚሽነሪ የሆኑ መሐንዲሶች ይነሳሉ። የእግዚአብሔርን አጀንዳ ይዘው የሚነሱ፣ የዘመኑን የመጨረሻውን ዘመን ፕሮግራም፣ የእግዚአብሔርን ፕሮግራም የሚያስፈጽሙ ብላቴኖች ይነሳሉ። ዣባቲካ ላባሳ ፕሬቬዲያ። አሜን። የሚያስነሳ የጌታ መንፈስ በእህቶቼ ላይ ይምጣ፣ በወንድሞቼ ላይ ይምጣ፣ በእነዚህ ብላቴኖች ላይ ይምጣ፣ በኢየሱስም በዚህ ትውልድ ላይ ይምጣ። የታመነ ካህን ይነሳ፣ የታመኑ ካህናቶች ይነሱ፣ በልብም በሐሳብም ያለውን የሚያደርጉ በኢየሱስም ይነሱ። የልባቸውን የሚያደርጉ ሳይሆን የልብህን የሚያደርጉ ይነሱ። ሐሳባቸውን የሚያደርጉ ሳይሆን ሐሳብህን የሚያደርጉ ይነሱ። በጌታ በኢየሱስም አስነሳቸው። ኦ አጠገባችሁ ያለውን ሰው እስቲ በጌታ በኢየሱስ ስም ብላችሁ ያዙት። የመጨረሻ ጸሎት ነው። በኢየሱስ ስም ብላችሁ ያዙት። የያዛችሁት ሰው ሳይነካ፣ በመንፈስ ቅዱስ ተነክቶ ሸለፈቱ ሳይገረዝ፣ እግዚአብሔር በእውነት በዚህ ሰዓት ይዞ የመጣው ፕሮግራም ሳያገኘው እንዳይወጣ ጸልዩለት። ዛሬ ጌታ ሆይ ይህን ሰው አስነሳው፣ በመንፈስ ንካው፣ እግዚአብሔር በመንፈስ ንካት እያላችሁ እስቲ አጠገባችሁ ላለ ሰው ጸልዩለት። አሁን የመጨረሻ ጸሎት ነው። ከዛ በኋላ ብዙ ፕሮግራሞቻችሁን ታደርጋላችሁ። የጌታን ፕሮግራም እያደረግን ነው። ሃሌሉያ። ቀጥሎም ያለው የእግዚአብሔር ፕሮግራም አለ። ግን አሁን ይሄ ፕሮግራም ተከታተሉ። ራባሳ ቴሌቤዲያ ዢማ ቶኮሴ ፕሬቬዲያ ሌቫሃያንቶሳ ፕሬቬዲያ። ዛሬ የልብ ሸለፈት ይገረዝ ጌታ ሆይ። ዛሬ በኢየሱስ ስም እንደው ገለባ ይገረዝ፣ ዓለመኝነት ይገረዝ፣ እግዚአብሔር ዘማዊነት ይገረዝ፣ እርኩሰት ይገረዝ። በኢየሱስ ስም የግልሙትና መንፈስ ይመታ። በኢየሱስ ስም የዝሙት መንፈስ ይመታ። የመስተፋቅር መንፈስ ይመታ። ሐሳብን የሚያረክስ መንፈስ ይመታ። ስሜትን የሚያረክስ መንፈስ ይመታ። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ትውልድን ሊያረክስ ሊያስነውር የወጣ መንፈስ የተመታ ይሁን። አንተ የምትፈልገውን ይህን ትውልድ ሊያስነውር የሚወጣ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ኦ ሃሌሉያ! ወገኖቼ የእግዚአብሔር protection በዙሪያችሁ እየመጣ ነው። የልዑል ኃይል ይጸልልሻል ተብሎ እንደጻፈ ወገኖቼ፣ የመንፈስ ቅዱስ ኃይል በዚህ ሰዓት በእናንተ ላይ እየመጣ ነው። ክፉ እንዳያገኛችሁ፣ በዓለም ያለው ርኩሰት እንዳያገኛችሁ፣ ዘማዊነቱ እንዳያገኛችሁ፣ የሚያጨነግፈው እንዳያገኛችሁ፣ የሚያስነውረው እንዳያገኛችሁ፣ የሚሸፍን፣ የሚከልል፣ የሚጋርድ የጌታ መንፈስ በላያችሁ ላይ እየመጣ ነው። ሃሌሉያ፣ ሃሌሉያ። ከዚህ እርኩሰት የሚከልል የመንፈስ ቅዱስ እነሆ መጋረጃ፣ ከዚህ አመፅ የሚከልል የመንፈስ ቅዱስ መሸፈኛ፣ አሜን። በኢየሱስ ስም በእነዚህ ወጣቶች ላይ ይምጣ። ኦ ሃሌሉያ! ክብር ለአንተ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ይሁዳን ለእኔ ገትሬአለሁ፣ ቀስቱን በኤፍሬም ሞልቻለሁ። ጽዮን ሆይ፣ ልጆችሽን በግሪክ ልጆች ላይ አስነሳለሁ፣ አንቺንም እንደ ኃያል ሰው ሰይፍ አደርግሻለሁ። አሜን። እግዚአብሔር ሆይ፣ በኢየሱስ ስም ትውልድ ለአንተ ይነሳ፣ ትውልድ ለአንተ ይነሳ። የመጨረሻ አንድ ጸሎት ከኔ ጋር ይሄንን ጸሎት በሉትና እንጨርሳለን። አንተ ግን በሉ እስቲ፣ አቤቱ ማረኝ፣ እመልስላቸው ዘንድ አስነሳኝ፣ አስነሳኝ። አዎ፣ በራሳችን ብንነሳ ደክሞን እንቀመጣለን። ሰው ቢያስነሳን ሰው ያስቀምጠናል። እግዚአብሔር ካስነሳን ግን እኔ ነኝ ያለ ወንድ አያስቀምጠንም። አሜን። እግዚአብሔር ያስነሳችሁ፣ ለእግዚአብሔር ክብር ይሁን። አሜን። ተባረኩ።